የትህነግ ሴራ ተጋለጠ። በርካታ ጦር መቀሌ ሰርጎ ገብቷል የተባለውና ህዝቡን የማስጨረስ አዲስ የሴራ ሚስጥር ወጣ። የህልውናችን መሰረት የሉዓላዊነታችን መገለጫ ግድባችን ከወደ ሱዳን አዲስ ሚኒስተር ተሾመለት። ሱዳን በአዲስ ስምምነት ብቅ አለች። ጉደኛው አሜሪካዊ ያልታሰበ ነገር ፈጸመ። ግለሰቡ እየሄደ ካለ አውሮፕላን ላይ ዘሎ መውረዱ ተገለጸ። የተከበራችሁ በዓለም ዙሪያ የምትገኙ የሰሞነኛ ምጥን ቤተሰቦች፣ በያላችሁበት ሰላምና ጤናችሁን እየተመኘን እንደተለመደው ለእናንተ ይመጥናሉ ያልናቸውን መረጃዎች ከሽነን የምናቀርብበትን ምጥንን ይዘንላችሁ መጥተናል። ለዛሬ በሶስት አበይት ጉዳዮች ላይ ትኩረት አድርገን መረጃዎችን ለእናንተ እናደርሳለን። በቅድሚያ የትህነግ ጦር ሰላማዊ ነዋሪ መስሎ መቀሌ ገብቷል የሚለውን የቀድሞ የመቀሌ ዩኒቨርሲቲ ፕሬዝዳንት የድል ዜና ትዊት፣ እንደዚሁም መከላከያ ያቀደውን አዲስ የማጥቃት ዘመቻ አስመልክተን የያዝነውን መረጃ እንነግራችኋለን። ቀጥለን በሱዳን ህዝብ የኢትዮጵያ ህዳሴ ግድብ ሚኒስተር ተብላ ስለተሾመችው ጉደኛ ሴትዮ መረጃ አለን። በመጨረሻም እየሄደ ካለው አውሮፕላን ላይ ስለዘለለው አስገራሚ ሰው የምንላችሁ ነገር ይኖራል። ታዲያ እናንተም መረጃዎቹን ከወደዳችሁ like በማድረግ እስከ መጨረሻው አብራችሁን ሁኑ እያልን ወደ መረጃዎቹ እንሄዳለን። ጁንታው የህወሓት ርዝራዥ ኃይሉን አጠናክሮ የመከላከያን መንቀሳቀስ ጠብቆ ከተቀበረበት ዋሻ ህፃናት ጦሩን አንቀሳቅሶ የተለያዩ ጥቃቶች እየፈጸመ ሲሆን የመከላከያንና የአማራ ልዩ ኃይልን ከባድ ክንድም በዛው እየቀመሰ ይገኛል። ሰላማዊ የትግራይ ህዝብ ተጨፍጭፎ ቢያልቅ ግድ የማይሰጠው ይሄው ቡድን ህፃናት መሃል በመሆን ጥቃት እየፈጸመ ይገኛል ተብሏል። አሁን ላይ የትህነግ ጦር ሰላማዊ ነዋሪ መስሎ መቀሌ ገብቷል የሚለውን የቀድሞ የመቀሌ ዩኒቨርሲቲ ፕሬዝዳንት የድል ዜና ትዊት፣ እንደዚሁም መከላከያ ያቀደውን አዲስ የማጥቃት ዘመቻ አስመልክተን ያሰባሰብነውን መረጃ የምጥናችን የመጀመሪያ አድርገነዋል። የመረጃ ምንጫችን ኢትዮ 12 በዘገባው ላይ ሚስጥር ነው ለሚመለከታቸው አድርሱልኝ ሲል ነዋሪነቱ በአውሮፓ የሆነ የትግራይ ተወላጅ ለዝግጅት ክፍላችን እንዳስታወቀው ባለው መረጃ መሰረት የትግራይን ህዝብ ስጋት ላይ የጣለው መረጃ እየተሰራጨ እንደሆነ ጠቁሟል። መረጃው የትህነግ ኃይል መቀለ በድብቅ ገብቷል የሚል ሲሆን ከመረጃው ጋር ይገናኝ አይገናኝ ባይታወቅም ሰራዊታችን ከመቀለ ብዙም የራቀ አይደለምና ከፊት ለፊቱ የበለጠ አስገራሚ የድል ዜና ይጠብቁ ሲሉ የቀድሞ የመቀሌ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ክንደይ ገብረ ሕይወት ትዊት አድርገዋል። እሱ ከሚሳተፍበት የውስጥ የግንኙነት መስመር ሚስጥር በሚል የትህነግ ኃይል ራሱን ቀይሮ ከህዝብ ጋር ተቀላቅሏል። መቀለን አሁን ነፃ እናወጣለን። መመሪያ ብቻ ነው የሚጠበቀው። መመሪያ ሲደርሰው ከየመንደሩ እየወጣ እርምጃ ይወስዳል። ከተማችን ነፃ ትወጣለች ተብሏል ነው የተባለው። መረጃውን የሚያጋሩት ጉዳዩ በሚስጥር መያዝ እንዳለበት ገልጸው አክለው እንዳሉት ጦርነቱን ወደ አማራ ክልል ማስፋት የተፈለገውም ለዚሁ ዓላማ ተብሎ እንደሆነ የትህነግን ሚስጥር አፈትልከዋል። በአዲግራት አይነት የሰፈር ጎረምሳ በድንገት መቀሌ ውስጥ ግጭት በመፍጠር በስፍራው ካለው የትህነግ አመራር ጋር ግንኙነት ያላቸው እንደተነገራቸው ይህንን በማሰብ ድጋፋቸውን በገንዘብ እንዲያጠናክሩ መመሪያ መውረዱን፣ የመልሶ ማቋቋሚያ ገንዘብ እንዲሰበሰብ ወዘተ ተናግረዋል። በዋናነት ከላይ የተገለጸውን ሐሳብ የጠቆመው የትግራይ ልጅ ይህ መረጃ እጅግ የከፋ ነው። ባለው መረጃ መቀለ ዙሪያና ከተማዋ ውስጥ እጅግ በርካታ የመከላከያ ኃይል መኖሩን፣ አንድ ነገር ከተፈጠረ እርምጃ ለመውሰድ ዝግጁ የሆነና ሁሉም አይነት ትጥቅ ያለው ሰራዊት በመሆኑ እቅዱ ለሚዲያ ጦርነት ህዝብ ለማስጨረስ እንጂ ሌላ ውጤት ስለማያመጣ የማስተማር ስራ መሰራት እንዳለበት ጠቁሟል። እንደ አንድ የትግራይ ተወላጅ ሁሉንም ጉዳይ በግንኙነት መረቡ አማካይነትና በቀጥታ በስልክ ግንኙነት እንደሚከታተል ያስታወቀው መረጃ አቀባይ በተለይ ምን መደረግ እንዳለበት የጠቆመው ነገር ባይኖርም እቅዱ እንደታወቀ ይፋ ማድረግ አስፈላጊ መስሎ እንደሚታየው አመልክቷል። በሌላም በኩል ሆን ብሎ የተሳሳተ መረጃ ለፌስቡክ ተከታዮች በማሰራጨት በዩቲዩብ እና ፌስቡክ እንዲጮህበት ከተደረገ በኋላ ይሄ ውሸታም መንግስት በሚል የመረጃ ማክሸፊያ ስራ በመስራት የመንግስትን ተአማኒነት ማበላሸት በከፍተኛ ደረጃ ውጤታማ ሆኖ መገኘቱ እንደተነገራቸውና በዚሁ እንዲቀጥሉ መጠቆሙን ምንጩ ገልጿል። ከበረሃ በተደጋጋሚ ትዊት የሚያደርጉት ፕሮፌሰር ክንደያ ከላይ ከተባለው መረጃ ጋር ይገናኝ አይገናኝ ባይታወቅም ሰራዊታችን ከመቀለ ብዙም የራቀ አይደለምና ከፊት ለፊቱ የበለጠ አስገራሚ የድል ዜና ይጠብቁ ሲሉ ለመረጃው ድጋፍ የሚሆን ዜና በትዊተር ገጻቸው አስፍረዋል። በተንቤን ግንባር አቢያዲ ሰቆጣ መንገድ የትህነግ ሰራዊት ድል እየቀናው እንደሆነ በጠቆሙበት መልእክት ዜና እንደሚሰማ ያመለከቱትን ተከትሎ እስካሁን ተጨማሪ መረጃ አላወጣም። ይልቁንም በሰቆጣ በኩል በይፋ መንግስት ባያስታውቅም የአማራ ልዩ ኃይል ድል እንደቀናውና ከሃዲ የተባሉ የጦር መሪን ጨምሮ ትህነግ ላይ ጉዳት እንደደረሰና ያሰቡት ለጊዜው እንዳልተሳካ እየተጠቆመ ነው። ይሁን እንጂ መንግስት ማረጋገጫ አልሰጠም። ነገር ግን በቆላ ተንቤን የመሸገው ኃይል ላይ ጥቃት እየተካሄደ እንደሚገኝና ጥቃቱም እንደሚቀጥል መከላከያ ይፋ አድርጓል። በሰሞኑ የውጊያ አውድ የጁንታው ርዝራዥ ድል እንደቀናውና በርካታ አዳዲስ ምልምሎች እንደማረከ ሲናገር፣ መከላከያ በበኩሉ ከምርጫው ጋር በተያያዘ በተደረገ ሰራዊት የማንቀሳቀስ እርምጃ የተፈጠረ ክፍተት በመሆኑ እርምት ተወስዶ የማጥቃት እርምጃ እየተወሰደ መሆኑን አመልክቷል። ጦርነቱን ወደ አማራ ክልል በማስፋት የሱዳን መግቢያና መውጫ በር ለማመቻቸት የሚደረግ የመጀመሪያ ሙከራ እንደሆነ ስለ ጦርነቱ መረጃ እንዳላቸው የሚጠቁሙ አሉ። ያም ሆነ ይህ አሁን ላይ ትህነግ ሊያደርግ የሚችለው ብቸኛ ነገር ቢኖር ህዝቡን በሴራ በማስጨረስ ዓለም አቀፍ ጣልቃ ገብነት ማመቻቸት ብቻ እንደሆነ ተነግሯል። መንግስት በዚህ ጉዳይ ላይ ግልጽ መረጃ ሊሰጥ ይገባል የኛ የሰሞነኛ ምጥን አዘጋጆች መልእክት ነው። እናንተስ በዚህ ጉዳይ ላይ ምን አስተያየት አላችሁ? ምላሽ እንጠብቃለን። ከጁንታው ዜና ስንመለስ ደግሞ ወደ ህዳሴ ግድባችን በመሄድ ታላቁ የህዳሴ ግድባችን አዲስ ሚኒስተር ከወደ ሱዳን ማግኘቱን እንነግራችኋለን። ለግድባችን በፈቃደኝነት በሚኒስትርነት የምታገለግለው እላዋ ላይ ያለው በሽታ ሂጅ ሂጅ የሚላት የመሄድ ሱሰኛዋ የሱዳን የውጭ ጉዳይ ሚኒስተር መሬም ማህዲ ነች። ሱዳናውያን የኢትዮጵያ የህዳሴ ግድብ ሚኒስተር ሲሉ እየተሳለቁባት ይገኛሉ። መሬም ማህዲ የሱዳን ውጭ ጉዳይ ሚኒስተር ከሆኑ ጀምሮ ሚዲያ ላይ የሚወጡትም ሆነ ህዝብ ፊት የምትቀርበው ሁሌ የህዳሴ ግድብ ጉዳይ ጋር ነው። ከህዳሴ ግድብ ጉዳይ ጋር ነው። ብትናገር ስለ ህዳሴ ግድብ፣ ለጉብኝት ብትወጣ በህዳሴ ግድብ፣ ስብሰባ ብትቀመጥ በህዳሴ ግድብ ጉዳይ ነው። የሱዳን ውጭ ጉዳይ ሚኒስተር መስሪያ ቤት ሌላ ስራ የሌለው ነው የሚመስለው ይላሉ ሱዳናውያን። ሚኒስትሯ ዛሬ ደግሞ በህዳሴ ግድብ ሁለተኛ ሙሌት ላይ የቀረበ ምክረ ሀሳብን ሱዳን እንደምትቀበል መግለጿን አስመልክቶ አንድ የሱዳን ሚዲያ ዘገባ አቅርቧል። የሚኒስትሯ ነገር ግርም ያለው ይሄ ዘገባ በአረብኛው ተከታዩን መጠሪያ ለመሬም ሰጥቷት ለመመልከት ተችሏል። የመልእክቱ እንግሊዝኛ ትርጉሙ Minister of Ethiopian Renaissance Dam ይላል። የአማርኛ ትርጉሙ የኢትዮጵያ የህዳሴ ግድብ ሚኒስተር እንደማለት ነው። እንግዲህ ጥሩ ስያሜ ሲሆን ሴትየዋ ከሱዳን የውጭ ጉዳይ ሚኒስተርነቷ ይልቅ የህዳሴ ግድብ ተጠሪ ነው ተግባሯ የሚያስመስላት። በእርግጥ እያገለገለች ያለችው ወንበሩ ላይ ያስቀመጧትን አለቆቿን ግብፅን መሆኑን የሰሞነኛ ተከታታዮቻችን እንደማይጠፋችሁ እናምናለን። የዙረት ሱሰኛዋ መሬም ከማን ጋር ሄዳ ስምምነት እንደምታደርግ ባናቅም የኪንሻሳውን ስምምነት እንቀበላለን ብላለች። ተሳክቶላት ወደ ውጭ ከበረረች በዓለማችን በአንድ ወር ውስጥ 24 የውጭ በረራ ያደረገች ብቸኛዋ የውጭ ጉዳይ ሚኒስተር ትሆናለች ይለናል የመረጃ ምንጫችን። የመርየም አልስዲቅ ኮንጎ ኪንሻሳ ያቀረበችውን የግድቡ ውሃ ሙሌት መስማሚያ ፕሮፖዛል በከፊል ተቀብለነዋል ማለት ታዲያ ብዙ ጉዳዮችን የያዘ ነው። ይኸውም በ6 ወር ማዕቀፍ ታሳቢ ተደርጎ ይሁንልን ያሉ ሲሆን በተጨማሪነትም የመስማሚያ ነጥቦቹ በዓለም አቀፉ ማህበረሰብ ዋስትና የሚሰጥባቸው ሊሆኑ ይገባል ነው ያሉት ሚኒስትሯ። የሱዳን መግለጫ በግብጽ የተደረጉ ሁነቶችን ከታዘብን በኋላ ነው ይፋ የሆነው። ይኸውም ካይሮ ለደቡብ ሱዳን የውሃ ፕሮጀክት ድጋፍ ስለመስጠት ተስማማን ያለችው አንዱ ሲሆን ከሰዓታት በፊት ደግሞ የግድቡን ድርድር ገታ አድርገን የጸጥታው ምክር ቤት ሚና ላይ እናተኩር የሚል መግለጫ ያወጣችው ካይሮ ናት። ከዚህ በኋላ በሱዳን ውጭ ጉዳይ የተገለጸው አዲስ አቋም ለግብፃውያን ምቾት አለመስጠቱ በማህበራዊ ሚዲያዎቻቸው እየተንጸባረቀ ይገኛል። ያም ሆነ ይህ አሁን ላይ ግልጽ የሆነ ነገር የሱዳን አጀንዳ ሌላ፣ የመሬም አጀንዳ መሄድ መሄድ፣ መብረር መብረር፣ የውጭ ምንዛሬ ማባከን ማባከን ነው። ሱዳናውያን በቃሽ ሊሏት ይገባል። አለቆቿን ይህን ያህል ካገለገለች ይበቃልና ወደ ሀገሯ ትመለስ እያልን ወደ ቀጣይ መረጃችን እንሄዳለን። ወደ መጨረሻው አጃይብ ወደ ሆነው የምጥናችን መረጃ ስንሄድ ደግሞ ጉደኛውን ሰው እናገኛለን። አሜሪካዊው አንድ መንገደኛ በሎስ አንጀለስ ዓለም አቀፍ አየር ማረፊያ ከሚንቀሳቀስ አውሮፕላን ላይ ዘሎ ወርዷል ይለናል የቢቢሲ ዘገባ። መንገደኛው የአብራሪዎቹን በር ለመክፈት ከሞከረ በኋላም ነው ዘሎ የወረደው ተብሏል። ስሙ ያልተጠቀሰው ይህ መንገደኛ በአውሮፕላኑ የአደጋ ጊዜ መውጫ በርንም ከፍቶ እንደዘለለ የአሜሪካ አቪዬሽን አስተዳደር አረጋግጧል። ወዲያውኑም ግለሰቡ በቁጥጥር ስር የዋለ ሲሆን የደረሰበት አደጋ ባይገለጽም ወደ ሆስፒታል መወሰዱ ተነግሯል። የበረራ ሰራተኞች እንደተናገሩት መንገደኛው ከመቀመጫው ተነስቶ ወደ አብራሪዎቹ ክፍል መጠጋቱን ነው። ከዚያም የአብራሪዎቹን በር በኃይል ካንኳኳ በኋላ በአደጋ ጊዜ መውጫ በሩ ዘሎ እንደወረደ ኤንቢኤስ ዘግቧል። ኤምብሬር 175 የተሰኘው ይህ አውሮፕላን ወደ መነሻው እንደተመለሰም ተገልጿል። ክስተቱ የተፈጠረው በያዝነው ሳምንት አርብ በሀገሬው ሰዓት አቆጣጠር ከምሽቱ 1 ሰዓት ሲሆን በስካይ ዌስት አየር መንገድ ስር ያለው የዩናይትድ ኤክስፕረስ በረራ ነው ተብሏል። በረራውንም ወደ ሳልት ሌክ ከተማ እንደነበርም ተነግሯል። ከዚህ ጋር ተመሳሳይ መሆኑ ባይገለጽም በርካታ ክስተቶች በበረራዎች ላይ መታየታቸው እየተነገረ ነው። በዚህ ዓመት 3000 የሚሆኑ አስገራሚ ክስተቶች ተመዝግበዋል። የአቪዬሽን አስተዳደር እንዳስታወቀው ምዝገባ ከጀመረበት ከአውሮፓውያኑ 1995 ጀምሮ ታይቶ የማይታወቅ ከፍተኛ የሕግ ጥሰቶች መመዝገቡ ነው። ከነዚህ ውስጥ በርካታዎቹ በበረራ ላይ ማስክ አናጠልቅም የሚሉ ክርክሮች ናቸው። ከዚህም በተጨማሪ 394 የሚሆኑት ጉዳዮች ደግሞ በበረራ አስተናጋጆች ስራ ጣልቃ ገብተው አሻፈረኝ ያሉ ናቸው ተብሏል። መቼም በበረራ ወቅት የሚያጋጥሙ ብዙ ነገሮች አሉና እኛም ይህንን መርጠን ወደ እናንተ አድርሰናል። ውድ የምጥናችን ቤተሰቦች፣ እስከዚህ ደቂቃ አብራችሁን ስለሆናችሁ እናመሰግናለን። የዛሬውን ምጥን እጥር ምጥን አድርገን በዚህ አበቃን። በቀጣይ ጥንቅር እስክንገናኝ ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ፣ በቸር ቆዩ።